ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በሶስት ምዕራፍ የተከፈለው የአድዋ ዝግጅት የማስተባበር ሂደትና ቀጥሎም ዘመቻውን በሚመለከት የተጀመረው ገለጻ ዛሬ ትኩረቱ ዘመቻው ላይ ይሆናል። ለዚህ ዝግጅት በተደጋጋሚ ወደ ሸገር ያመላለስኳቸው የአዲስ አበባ ዩኒቨርሲቲ መምህራንና ተመራማሪዎች ዶክተር ተካልኝ ወልደ ማርያምና ዶክተር ዮናስ አሽኔ ከኛ ጋር ናቸው። በጣም አመሰግናለሁ። አድማጮቻችን፣ የዚህ ዝግጅት ዋና ዓላማ ቀደም ብለን በተደጋጋሚ እንደነገርናችሁ ታሪክ ለተጀመረው ሀገራዊ ምክክር ሊያበረክት የሚችለውን አስተዋጽኦ ለመመርመርና ለመመልከት እንድንችል ነው። ዶክተር ተካልኝ፣ ባለፈው ሳምንት የአድዋ ዘመቻ ነበር ውይይታችን። ከአድዋ ማግስት አንስቶ ምን ሆነ? አድዋ ድል ብቻ ነበር ወይንስ የተከተለው ችግር ነበር? ከየት እንጀምር? ሰራዊቱ የመልስ ጉዞ የጀመረው በማግስቱ ነው ይባላል። ለፉከራ ለአዝማሪ ሙገሳ ጊዜም አልተገኘም። ለምን ተካልኝ?
አይ፣ በማግስቱ እንኳን አይደለም፣ አንድ ጥቂት ቀናት ቆይተዋል። ቢያንስ እዛ የወደቀው የሞተው እንዲቀበር፣ ቆሰለውም እንደዚሁ በየቦታው በምሪት እንዲገባ ተደርጎ ነው። ቁስለኛውንም ሁሉ ተሸክሞ መሄድ የማይቻለው እና ከመሄዳቸው በፊት በኋላ እንደምናየው ትግራይ እና ራስ መንገሻ እዛ አካባቢ የደረሰውን ከፍተኛ ቀውስ በዛ ጊዜ የሚይዙበትን የሚሄዱበትን ከመመለሳቸው በፊት እንግዲህ አንዳንድ ነገር እዛ arranged መሆን ያለበት ነገር ስለነበረ እሱን ሲያደርጉ ቆይተው ከጥቂት ቀናት በኋላ
እኔም በማግስቱ ስል እንደው 2 ወር 3 ወር አልቆዩም ለማለት ያህል ነው እንጂ አዎ አልነበረም ለማለት።
አየለም፣ አልቆዩም። የሚቆዩበት ሁኔታ አልነበረም። በዚህም እሱንም ነው መግለጽ ያለብን። በቀደም identify ያደረግናቸው የጊዜ ማዕቀፎች አሉ አይደለም? ይሄ ከአድዋ በኋላ የነበረውን ቢበዛ 10 ዓመት፣ ከዛ በመለስ ደግሞ ካሰብነው ቢያንስ 7ቱን ዓመት ማለት የአድዋ ጦርነት በተደረገበት ዓመትና ለመጀመሪያ ጊዜ የአድዋ ድል እንደ ድል በዓል መከበር የጀመረበትን ጊዜ ብንወስድ 7 ዓመት ነው። 7 ዓመት በኋላ ነው የሚከበረው እና ያችን 7 ዓመት ወይም ደግሞ 10 ዓመት ማለት ከ1898 በእኛ አቆጣጠር ድረስ ያለችውን በፈረንጆቹ 1906 ድረስ 1906 ድረስ ያለውን ጊዜ block እንወስዳለን ብለን ነበር። በዛ ውስጥ ያው ስንጀምር ያልነው ሁል ጊዜ መርማሪ ታሪክ የጊዜውን አውድ አብጠርጥሮ ያወጣል እና ፖለቲካም እና በዲፕሎማሲም በውስጥ እና በውጭ ማለት ነው እና በሌሎችም ማህበራዊም ኢኮኖሚያዊም ገጽታ ባላቸው የመንግስት እና የአስተዳደር አካሄዶች ውስጥ ያለውን ገጽታ ማሳየት ነው። ዋና ዋና አጀንዳ ያልናቸው ስንጀምር ያልናቸው ይሄ የ restoration፣ mobilization እና የሪፎርም አንዳንድ ነገሮችን የማስተካከል ሂደቶች እነዚህን ነው እንግዲህ እየተከተልን ነው የምንሄደው።
Mobilization፣
እነዚህን ሰበዞች ይዘን ነው የምንቀጥለው። አሁን ስለ የአድዋ ጦርነት አስተላለቅና ከአድዋ ጦርነት ተከትሎ በሚቀጥሉት ጥቂት ዓመታት ውስጥ ምን ነበረ የነበረው ሁኔታ፣ አውዱ ምን ነበር በሚለው ላይ በሰፊው የሚታወቀውና በብዛት የናኘው አስተሳሰብ conventional እየሆነ የመጣው ትርክት ያው አድዋ ከአድማስ አድማስ ከአጥናፍ እስከ አጥናፍ የተሰማ ገናና የሆነ እና ለአውሮፓ colonialism imperialism የሚገባውን የማያዳግም መልስ የሰጠ ድል ነው የሚለው አስተሳሰብ የኢትዮጵያም ነጻነትና ሉዓላዊነት በማያዳግምና በማያሻማ ቋንቋ ተቀባይነትና ክብር ያገኘበት ነው። ይህም በጣሊያን ብቻ በራሷ ብቻ ሳይሆን በሌሎቹም በዛ ጊዜ በዛ ቅጽበት አፍሪካን በመቀራመት ላይ በነበሩ ኃይሎችም ጭምር እና ከዛም አልፎ በዓለም ዙሪያ የሄደ ነው የሚለው ትርክት እና አድዋ ኢትዮጵያን በዓለም map ላይ ያስቀመጠ ተአምራዊ ድል ነው የሚለው ትርክት ከዛም ተነስቶ ኢትዮጵያ አሁን ያላትን ቅርጽ እንድትይዝ ያስቻሉ የተለያዩ የድንበር ውሎች በየአቅጣጫው የተደረገበትን ሁኔታና እነኚህ የድንበር ውሎች ደግሞ ኢትዮጵያ በፈለገችው አይነት በዋነኝነት ባለድሎ ሀገር ኢትዮጵያ ስለሆነች ለኢትዮጵያ በሚመች አይነት መልክ ብዙ ቦታ ምዕራባውያኑ ያን ጊዜ በቅኝ ግዛት አካባቢው ላይ አንዣብበው የነበሩ ኃይሎች በፈለጉት አይነት ሳይሆን በኢትዮጵያ ፍላጎትና diktat የኢትዮጵያ ድንበሮች ውሎች ተደርገው የአሁን ያላትን መልክ ያዘ። በዚህም አጼ ምኒልክ አድዋ ላይ ያገኙትን የጦር ድል በዲፕሎማሲም ደግመው ምዕራባውያንን በሁሉም መስክ ድል አድርገው
ውጊያውን ብቻ ሳይሆን ጦርነቱን ማሸነፉ ማለት ነው።
ጦርነቱንም ውጊያውም ዲፕሎማሲው ጦርነት of course እንዳልከው ነው። ጦርነቱ military aspects ም አሉት፣ ዲፕሎማሲ የውጭ ፖለቲካም aspect አለው። በዚህ በኩል የማያዳግምና የማያሻማ ድል ነው የተገነዘበው እና ከዛ ምኒልክ በድል ናኙ ነው በዓለም ታወቁ ብቻ ሳይሆን ኢትዮጵያም በዓለም ታወቀች እንደዚህ የሚለው እንትን አለው እና አንቺ ቅድም ያልሽው እንደ ፉከራውና ሽለላው ቀርቶ ምናምኑ የሚለው ነገር ከዛ ጋር የተያያዘ ነው። ባለድል ይሸልላልና ይሸልላል ከድል በኋላ መሰለኝ ይፎክራል፣ ወደ ድል ሲኬድ መሰለኝ፣ ወደ ጦር ሲኬድ ፉከራ ሽለላው እኔ እንጃ እንግዲህ አንዳንዴ እነኝም አንድ ፉከራና ሽለላ ተብሎ አንድ ላይ ይቀየጣሉ።
ይፎክራል ወደ ድል ሲሄድ ነው። ምንድን ነው? Wow ይቀመጣሉ ወይ?
እኔ ያንን አላውቀውም።
የሚቀጥለውም ጦርነት ስለሚኖር ሁሌ
ወደ art ኡ የተጠጋሽው አንቺ ስለሆንሽ ይህንን ትለይልናለሽ። ይሄ እንግዲህ ከውጭ ጋር ባለው ባዕዳን ጋር ባለው ረገድ፣ በውስጥ ረገድ ደግሞ እስካሁን በሰፊው የሚታወቀው ትርክት ምንድን ነው? የምኒልክ ስልጣን ማንም በማይጠየቅበት ሁኔታ፣ ማንም ተገዳዳሪ እና ተፈታታኝ በማይኖርበት አይነት መልክ የረጋበት፣ የተረጋገጠበት፣ ማንም ሰው ሊፈትሸው ሊፈትነው የማይችል ገናናነትና ስልጣን የበላይነት ያገኘበት ነው። አፄ ምኒልክ ከዛ ተነስተው የማንንም ፍላጎት የማንንም ጉዳይ በእሽሩሩ የሚይዙ ሳይሆኑ በጉልበት እና አስፈላጊውን አይነት ውሳኔ እና ነው ፈረንጆቹ arrogance የሚሉት አይነት ነው፣ politically point of arrogance የሚያስኬድ እንትን ነበራቸው።
በጉልበት
ለማንም answerable ሁኔታ አልነበረም። ይሄ ግዛት ማስፋፋቱን እና በጦር ኃይል ተጨማሪ መሬት የማስገባቱን የመጠቅለሉን አዲስ renewed በሆነ ኃይል ገፉበት የሚል አመለካከት ነው ያለበት እና ኃይላቸው የበለጠ ጨፍላቂ፣ ተጠያቂነት የሌለበት፣ የሚፈራው የሌለው ኃይል ሆነ። ስለዚህ በውስጥም የአድዋ ድል የኢትዮጵያን መንግስት
ምስረታ እንደውም
ምስረታው ብቻ ሳይሆን monarchy ው የንጉሠ ነገስቱ አቋም ከጥያቄ ውጪ ማንም ሰው ይሄን አድርግልኝ ብሎ ሊለምነው ካልሆነ በስተቀር ይሄ ቢደረግልኝ ብሎ የሚጠይቀው ኃይል አልሆነም ነው እና ተጨማሪ መሬት ማስገባቱ ብቻ ሳይሆን በውስጥም ከሁሉም ኃይሎች በላይ ሆኖ ራሱን establish አደረገ ነው። እነዚህ ሁለት ትርክቶች ናቸው የለመድናቸው ስለ አድዋ እና እነዚህን ብትሞግትና ብትከራከር ራሱ ትልቅ ችግር አለው። በተለይ በብዙ ወገኖች መሀል ይሄ ምክንያቱም እኔ እንደሚመስለኝ እነዚህ ሁሉ retrospective ናቸው።
ልሂቃን
ከብዙ ጊዜ በኋላ የአድዋ ጦርነትና የምኒልክ ዘመን ካለፉ ከ20፣ 30፣ 40 ዓመታት በኋላ እንዲሁም ከዛም ባለፈ ዘለግ ላለ ጊዜ ብዙ ነገሮች ከተከሰቱ በኋላ ብዙ ለውጥ ከመጣ በኋላ በስተመጨረሻ የታሪክ ጥናት እና ታሪክን እንደገና ለመመልከትና በተለይ በ public ኡ arena ከ academic ከምናምን ምርምሩ ውጪ በህዝባዊ ታሪክ አውድ ውስጥ እንደገና መልሶ ማየት ለዛሬ የሚበጅ ነገር
ለዛሬ የሚበጅ ነገር ካለ
ከዝክሩ ጋርም አብሮ ተገናኝቶ ዝክሩም በኋላ ከ7 ዓመቱ በኋላም እየመጣ ይመጣል።
አዎ አሁን አዎ እሱ በኋላ አዎ እሱ የዝክሩን ጊዜ አይደለም።
ወደኋላ መመልከቱ
አሁን
አሁን ያለውን
አሁን
እናንተ በተወሰነ ደረጃ history of the present እንደምትሉት ማለት ነው። History of the present ነው እንደዚህ አይነት አመለካከትን የሚያመጣው እና ያ በሌላ በኩል ምንድን ነው የኢትዮጵያን በብዙ ረገድ የተለየ ሁኔታ አለው።
after fact
ምክንያቱም ኢትዮጵያ የሁሉ አፍሪካ በአንድም ሆነ በሌላ መልኩ የአውሮፓን ቅኝ ሲሆን ኢትዮጵያ ብቻ እዚህ አካባቢ መትረፏ ብዙ ሰው ከመገረም አልፎ የሆነ መግለጫ መልስ explanation ያስፈልገዋል ከሚል የሚነሳ ሆኖ ይሄንን በአንድ በኩል አንዳንድ ሰዎች የኢትዮጵያ ልዩ የሆነ exceptionalism የሚለውን thesis የሚይዙ ሰዎች እውነትም ኢትዮጵያ በዚህ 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 ረገድ ከሌሎች የአፍሪካ ሀገሮች አፍሪካ አካባቢዎች የተለየች ነበረች የሚለውንም የሚያራምዱ ወገኖችም ጭምር ማለት ነው ያሉበት። እኛ አንዳንድ ጊዜ በስህተትም በ enthusiasm ም ወደዛ ውስጥ እንገባለን የተለየ ነበር በሚለው ነገር ግን ከዛ በመለስ የኢትዮጵያ uniqueness ባይሆን የኢትዮጵያ anomaly ምንድን ነው? Anomalous ሁኔታ አለ እዚህ አካባቢ። Anomalous ማለት ለየት ያለ ልዩ ልዩ ሳይሆን የራሱ የሆነ አዎ not unique ግን peculiar።
የራሱ የሆነ ባህሪያት
እነኚህ መሀል ትልቅ የጽንሰ ሀሳብ ልዩነት አለ። ብዙ ሰው የማይገነዘበው ሆኖ ይጨፈለቃል እንጂ ከ uniqueness እሱን መግለጽ ስለሚያስቸግር ውስብስብ ያለ ታሪክ ስለሚፈልግ ያንን ከማድረግ ፈንታ ወደ ድል አድራጊነቷ ወደ አሸናፊነቷ እና ወደ ገናናነቷ የሚያተኩረው ታሪክ ላይ ትርክት ስለሚደረግ ነው። ከዛ በኋላ የሚጻፈውም ታሪክ እንደዚሁ በተደጋጋሚ እንዳነሳ ነው የሚጠቀመው አውሮፓውያን ጋር የሚገኙ ምንጮችን ነው። የመረጃ ምንጩ በአውሮፓውያን ወይም በአጠቃላይ በውጭ ወገኖች የተዘጋጁትን ወይም በእነሱ የተጻፉትን የተቀመጡትን መረጃዎች በመጠቀም ምክንያት ነው። ታሪክ ጸሐፊዎቹም ቀስ በቀስ ወደ ኢትዮጵያዊ ታሪክ ጸሐፊዎችና ወደ ኢትዮጵያዊ እይታ መምጣት የጀመረ ቢሆንም ከጅምሩ ጀምሮ ያው እንደውም ብዙዎቹ የታሪክ ጸሐፊዎችም አይደሉም። ከዮናስ ጋር እንዳልጋጭ እየተጠነቀቅኩ ነው የምናገረው እንጂ political scientist ኦች ናቸው። እና በዚህ በዚህ ምክንያት ነው ይሄ የለመድነው የአድዋ ጦርነት ውጤት ትርክት እና የውጭና የውስጥ። ሌላው እንግዲህ ይሄ problem አለው። አውዱን በደንብ መርምረን የውስጥ መረጃዎችንም ስንመለከት እዚህ ትርክት ውስጥ ምንም አስፈላጊ አይደለም። እኛ ከዚህ ትርክት ጋር መላተም የለብንም።
አዎ።
ይሄ ትርክት በዚህ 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 ከዚህ ከዚህ አንጻር ደግሞ መልሰን ብናየው በዚህ በዚህ ታርሞ በዚህ በዚህ ተቀንብቦ በዚህ በዚህ ተስተካክሎ ማለት እንችላለን። እኛ ከኢትዮጵያ ገናናነት ጋራና ከኢትዮጵያ ከአድዋ ድል ጋራ ምንም ሙግት የለንም። ሙግትም ሊያስነሳ የሚገባ ነገር አይደለም። ምክንያቱም ሆኗልና እና እንዴት ሆነ፣ ምን ሆነ፣ የቀሩ ጉዳዮችን አልነበሩም ወይ ነው። ይሄ ፍጹማዊ አመለካከት የሚሸፍናቸው ግን አሁን ብንመረምራቸው በኋላ ከዛ ቀጥሎ ለሆኑትን ሁኔታዎች እንድንረዳ የሚያስችልና ለአሁኑ ሁኔታችንም አንዳንድ የሚረዱ ነገሮች እናገኝበታለን።
ስለዚህ ምን እያልከን ነው? የአድዋ ድል ከመጣ በኋላ የዛን ዘመን የምናነብበት በጣም romantic የሆነ ንባብ አለ። የምንጠይቀውም ጥያቄ ምን አገኙ፣ ወዴት ሄደ፣ ምን ከሚለው ጥሩ በራሱ የራሱ የሚነግረን ሆኖ ሳለ ሌላ ጥያቄ መጠየቅ አለብን።
እውነት ነው።
ምንድን ናቸው እነዛ ጥያቄዎች? ምን አይነት ነገር ነው እንድናይ መክፈት ያለብን? በመርማሪ ታሪክ በኩል ስንሄድ ቆም ብለን ያንን ዘመን እንዴት ነው፣ ምን አይነት ጥያቄ ብንጠይቅ የተሻለ ገጽታውን ያሳየናል ወይ ለእኛ ደግሞ ከዛሬ ታሪክ ደግሞ ከዛሬ ቅድም እንዳለው ምን በተለይ dialogical history ብለን ከጀመርናቸው እነዛ dialectically ከተገናኙት ሶስቱ ጽንሰ ሀሳቦችና መስኮቶች ምን አይነት ነገር ነው የምናየው የሚል ግብዣ እያረክልን ነው።
አዎ፣
ድሉን ብቻ ሳይሆን እኮ ደግሞ ጥያቄዎችም አብሮ ይነሳሉ አይደለ? ምናልባት ሚኒሊክ በእጅ በመስጠት እነዚህ እነዚህ እነዚህን አካባቢዎች neglect አድርገዋል የሚል ጥያቄም አለ አይደለ?
አድርገዋል አለ።
አሁን የዛሬ ጥያቄ ይሁን ያለፈ ጥያቄ ይሁን አላውቅም፣ ግን እንዲህ አይነት ጥያቄ ትችቶችም አሉበት እና ስለዚህ ይህንንም ለመረዳት ይረዳናል ማለት ነው።
እውነት ነው። ሌላም ሌላም ነገሮች አሉ። አድዋ ኢትዮጵያን ከውጭው ዓለም አንጻር ብቻ ሳይሆን አድዋ ስለ ኢትዮጵያ የውስጥ ግንኙነቶችና የሀገራዊነት ትርክት foundational ነው ይባላል አይደል?
አዎ፣ በጣም በጣም።
እና foundational story of Ethiopian unity እና ይሄም አለ ግን
የመጀመሪያው እንደውም ብሔራዊ ሀገራዊ የሆነ ትልቁ የተሳካ ፕሮጀክት ሁሉንም አሁን ኢትዮጵያ ያለችው ግዛት ከሞላ ጎደል የመጡ ሰዎችና ሀሳቢዎችን አሰባስቦ የተሳካ ፕሮጀክት የአድዋ ፕሮጀክት ነው ይላሉ political science
አዎ እሱም አለ እና እሱንም ማየት እሱንም መፈተሽ ሳይሆን ከሱ በተጨማሪ እሱ እንዳለ ሆኖ በምን መልክ ነው እንደዛ የሚሆነው አንዱ እሱ ነው። ግን ሌላ ይህንኑ የምናበለጽግበት ወይም ይህንኑ የተለያዩ ገጽታዎቹን አይተን can we probably retell this story በሌላ አይነት መልክ ነው። ምክንያቱም ይሄ እንዳለ ሆኖ በውስጥ ያለው ታሪክ ተጻራሪ ነው። ከዚህ የወረራ ነው፣ የ expansion ነው የሚል ስላለ in fact ይሄ ዋናው ገናናው ትርክት የቆየው ትርክት የውስጥንና የውጭውን ጉዳይ ለይቶ ነው።
ደግሞ የሚል አለ።
የአንድ ትርክት ወይም የአንድ አውድ የአንድ ጊዜ የአንድ ሁኔታ የአንድ ጊዜ ሁኔታ የተለያዩ ገጽታዎች ሳይሆኑ እነኚህ የተለያዩ ናቸው። አጼ ምኒልክ እና ኢትዮጵያ ከውጭው ዓለም ጋር ከወራሪው የአውሮፓ ጦር ብቻ ሳይሆን ከሚያንዣብቡ ሁሉም አደጋዎች ኢትዮጵያን ታድገዋል።
ታድገዋል።
ከታደጉ በኋላ ወደ ሀገር ውስጥ ጉዳይ ተመለሱ የሚለው ይሄ አንዱ አልቆ ነው አንዱ የተጀመረው የሚለው ትርክት ነው።
ሌላው
አንዱ የዚህ ትርክት አንዱ ትልቅ ችግር እሱ ነው እና እነዚህ ሁለቱ መሀል የቀጠለ dialectic መኖሩን በደንብ የሚያሳይ አይደለም ያ ገናናው ትርክት። እና በዛው ልክ አሁን እንደምታውቁት በአድዋ ምክንያት ሌላው ቀርቶ ወደ Pan Africanism የሚወስደው ጎዳናም በዛ ነው የተጠረገው እና በሁሉም ረገድ it was a smooth walk እና የኢትዮጵያ leadership ተረጋገጠበት የታወቀበት የሚልም እንትን አለውና።
እንደውም አብዛኛውን ጊዜ እኔ በጣም እሱ ጋር የሚገርመኝ አብዛኛው ጽሁፍ በተለይ ከወደ Pan Africanism የሚወስደን ሌሎች ከኢትዮጵያ ውጭ ያሉ በተለይ African አሜሪካኖች፣ ሌሎች የአፍሪካ ሰዎች ይህንን ድል እንዴት አሰቡት ነው እንጂ ኢትዮጵያውያንና የኢትዮጵያን የአገዛዝም አስተዳደርም የ everyday የዕለቱ ህይወታቸው በአድዋ ምክንያት ምን ሆነ ከሚል አይደለም። አድዋ በሌሎች አይን፣ ኢትዮጵያም በሌሎች አይን እንዴት ታየች የሚል ነው አብዛኛው ሰነድና ጽሁፍ የሚወጣው። ኢትዮጵያውያን ከዛ በኋላ ምን አይነት ህይወት ነው የኖሩት? ምን አይነት የፖለቲካ ስርዓት ነው? ወይንም ቅድም እንዳለ የነዛ ሶስቱን ብናመጣ ምን አይነት mobilization አለ ወይ፣ ወይም restoration አለ ወይ፣ ወይንም ደግሞ ሪፎርም አለ ወይ ብለን ብንጠይቅ ምን ሊያሳይ ይችላል እያልከን ይመስለኛል። እሺ።
እውነት ለመናገር ይሄ በተለይ የውጭውን ከውስጡ ለይቶ በውጪ successful የሆነ የገናና እና የባለድል ዲፕሎማሲ፣ በውስጥ ደግሞ ተጠያቂነት የሌለው ኃይለኛና ጉልበተኛ የሆነ ጠቅላይ እና empire የመመስረት፣ እነዚህ ሁለቱ ነገሮች አንዱ አንዱን አስቻለኝ probably ካልተባለ በስተቀር የሚገናኙ አይደሉም ተብሎ ነው ትርክቱ ያለው። ቅድም ማዛም እንዳለችው አንዳንድ fundamental ጥያቄዎች አሉ። እነዛን ጥያቄዎች either ይተዋቸዋል፣ avoid ያደርጋቸዋል፣ የማያነሳቸው ነገሮች አሉ፣ ወይም ቀላልና ብዙ የማያጨቃጭቁ የሚመስሉ መልሶችን ይወረውራል፣ ወይም ደግሞ እንደዚሁ በትችትም መልክ ይሁን በወቀሳም መልክ ይሁን ወይም እንደዚሁ በምስጋናም መልክ ይሁን በምናምን የሚደረጉት ውሳኔዎች ዳግማዊ ምኒልክ ያደረጓቸው የሚባሉትን ነገሮች ሁሉ በፍቃዳቸው ያደረጉት ነገር voluntarist የሆኑ ነገሮች አድርጎ ያቀርባል። እና በአስቸጋሪ ሁኔታዎችና ከባድ ሁኔታ ውስጥ የተደረጉ ምርጫዎችና ውሳኔዎች ሳይሆኑ እንደዚሁ ስለፈቀዳቸው ምኒልክ ይሄ ጉዳይ ብዙ ጉዳይ አልሰጣቸውም፣ ስለዚህ ይህን አደረጉ፣ ይህንን ብዙ አላሰቡበትም፣ ይህን አደረጉ፣ ወይም ደግሞ ይህን ማድረግ ሲችሉ ይህን አደረጉ፣ ምርጫቸው ይሄ ሆነ የሚል voluntarist የሆነ አካሄድ ነበራቸው የሚል መልስ ይሰጣል። እነኚህን ነገሮች ውስብስብነታቸውን ካለማየት፣ እንዴት የውጭውና የውስጡ እንደተያያዘ ባለመገንዘብ እና ዳግማዊ ምኒልክ እንዴት ነው ከአድዋ ድል በኋላ ወደ ኤርትራ ሄደው ጣሊያኖቹን ከዛ መንጭቀው አውጥተው ወደ ባህር መወርወር ሲችሉ እንዴት ነው ትተው የመጡት? አሁን ይሄ ትልቅ ጥያቄ ነው። ይህንን ነገር መርምሮ እነዚህ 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 ሁኔታዎች ነበሩ፣ ምንጮቹ የሚያሳዩት ይህን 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 ይላል እና እነዚህ አይነት ሁኔታዎች ናቸው ወደዛ ውሳኔ ያመሩት የሚለውን መመልከትና ዝም ብሎ እሳቸው ግድ ስላልሰጣቸው መጀመሪያውንም የመጡት እኮ ከኤርትራ ነፃ ለማውጣት አይደለም፣ መጀመሪያም አሳልፈው የሰጡት እሳቸው ናቸው የሚሉ እነዚህ voluntarist የሆኑ ወይም የወቀሳ የመኮነን እንትኖች ቀለል ያሉ መልሶችን ይሰጣሉ። ድንበሮቹስ really ድንበሮቹ ሲካለሉ በምን አይነት መልክ ነው? በሰሜንም በምዕራብም በምስራቅም በደቡብም በአራቱም አቅጣጫ የድንበር ውል ሲዋዋሉ ዳግማዊ ምኒልክ የነበረው ሁኔታ ምን አስገዳጅ ነገሮች ነበሩበት ውስጡ? እና በተለይ አሁን በሰሜን በኩል የኢትዮጵያን የባህር በር ሙሉ በሙሉ የሚዘጋ የድንበር አወሳሰን ሂደት እንዴት ነው የሆነው? በምን ምክንያት ነው? ገናና የሆነና ባለድል የሆነ አገርና ሰራዊትና ንጉሠ ነገሥት እንዴት ነው አልታያቸውም ወይ አላወቁትም ወይ እነኚህ ሰዎች ይሄ መዘጋት መሆኑን የሚለው ጥያቄ ካልተነሳ በስተቀር መልስ የለውም ማለት ነው። እና በምስራቅም በኩል እንደዚሁ በጅቡቲም በሶማሌላንድ በዜላም በበርበራም በዛም በኩል ያለው ሁኔታ ምን ቢሆን ነው? እዛም የኢትዮጵያ ከባህር ጋር ያላት ግንኙነት ምን ያህል መሬት ወደ ውስጥ ገባ ወደ ውጭ ቀረ የሚለው ሳይሆን በተለይ ከባህር በር ጋር በሚገናኝ የደረሰው ነገር በምን ምክንያት ነው፣ ከድል በኋላ እንዴት ያ ሁኔታ ይፈጠራል የሚለውን ነገር መጠየቅ አስፈላጊ ነው። ያ ካልተጠየቀና ካልተመረመረ በስተቀር ዳግማዊ ምኒልክ እንግዲህ መጠየቅ ያለባቸውን ጥያቄ አልጠየቁም፣ ማድረግ የነበረባቸውን ሳያደርጉ ቀሩ።
ስህተት ይሄኛው ደግሞ ከ tragedy ነው የሚያነት ድሉ ከድሉ አንካሳ ነው። ይሄ ጎሎታል፣ ምኒልክ አልጨረሱትም። ቅድም romance ኡን አነበብን። አሁን ደግሞ የጎደለው ነገር ይሄ ነው፣ ይሄን መጠየቅ ነበረባቸው ብሎ እንደ ቅድሙ እንዳልከው የዛሬ ታሪክን በሚመረምሩበት ሰዓት ወደ አውዱ ሳይሄዱ ከውርሱና ከዛ በኋላ የመጡት የታሪክ ሁኔታዎች ያሟሉትና ያላሟሉትን ነገር ከአድዋ አንጻር ለመተንተን የሚሞከር ነው። ድሉም tragedy ውም እና romance ኡ ማለት ነው።
ሌላው ግን interesting አንዳንድ ቦታ ላይ እንደውም ተታለሉ ምኒልክ ተታለሉ የሚልም አለ፣ መስሏቸው የሚል አለ። ልጨምርልህ፣ እዛ ብቻ አይደለም። በምዕራብ በኩል የአባይን ውሃ ጉዳይ በተመለከተ በኋላ እንግዲህ ከ5-6 ዓመት በኋላ ነው እንግሊዞች ሱዳንን እንደገና በግብፅ ስም እንደገና ተቆጣጥረው የማህዲስቶችን ኃይል እንትን ብለው የሚገቡት። እና ዳግማዊ ምኒልክ እዛም ውል ሲያደርጉ በአንድ በኩል ጋምቤላን የሚያክል እንትን እንግሊዞቹ ስር እንዲቆይ፣ በሌላ በኩል የአባይን ውሃ በተመለከተ እዚህ አካባቢ የአባይን ውሃ ከአባይ ውሃ ፍሰት ጋር intervene የሚያደርግ ምንም አይነት ግንባታ እንዳያደርጉ የሚያስገድድ ውል ማግኘት የሚችል ኃይል የሚያደርገው አይደለም። ስለዚህ እንዴትና ለምን በምን ምክንያት እንደዚህ ሆነ የሚለውን ነገር ካልመረመርን በስተቀር ወይ ተታለሉ ነው መልሱ፣ ወይም ግድ አልሰጣቸውም፣ ወይም በደንብ አልገባቸውም፣ ወይም ግድ አልሰጣቸውም። ስለዚህ የተታለሉት በውጫሌ ብቻ ሳይሆን ያኔ በኋላም ተከተሉት በመጡት አንዳንዶቹ ፈረንጆቹን ያምኗቸዋል። በጅቡቲም በኩል ወዳጅ ፈረንጆች አሏቸው። በዚህ በእንግሊዝም በኩል እንደዚህ ወዳጅ እንግሊዞች አሏቸው። እንደዚህ ወደሚል ይሄ voluntarist ወይም የዋህ የሆነ አካሄድ ነበራቸው የሚል መልስ ይሰጣል።
የዋህ
ይሄ ነው ጉድለቱ። እና በሶስተኛ ደረጃ ደግሞ ከዛ ጊዜ ብቻ ሳይሆን ከዛም ቀጥሎ በሚከተሉት ለብዙ አስርተ ዓመታት የተደረጉት ትግሎች እና ጥረቶች እነዛን በአስገዳጅ ሁኔታ ውስጥ የተደረጉ የተቀመጡ ነገሮች ለማረም ለማስተካከል የተደረጉትን ጥረቶች undermine ያደርጋል።
አስርተ ዓመታት
እነኚህ ሆን ተብለው ወይም በየዋህነት ወይም
በችላባይነት
ችላባይነት የተደረጉ ነገሮች ናቸው የሚለው ነገር ከዛ በኋላ በብዙ ረገድ እንደገና የኤርትራንም ጉዳይ በተመለከተ ይሁን የባህር በሩን በተመለከተ ይሁን በተለያየ አይነት መልክ በምዕራቡም በኩል እንደዚሁ አሁን እስካሁን ድረስ የሚያነታርኩን ነገሮች ጋራ እና እነዛን አንዳንድ ያን ጊዜ የተሰጡትን አንዳንድ ጊዜ ግድ ሆኖ የተፈቀዱትን ነገሮች ለማረም ለማስተካከል ለምሳሌ እንደ ጋምቤላ የተደረጉትን ነገሮች undermine ያደርጋል እና ብዙ ትግል ተደርጎ በብዙ ረገድ ለጊዜውም ቢሆን በአንዳንዶቹ በኩል ብዙ ለውጥ እና መሻሻሎች የተደረጉበትን እስከ 50ዎቹ 60ዎቹ 70ዎቹ ድረስ ያው ከጣሊያን ድጋሚ ወረራ በኋላ የተደረጉት ነገሮች አንዳንዶቹ መልሶ ሄዶ ያን ጊዜ የተደረጉትን ነገሮች ለማስተካከል የተደረጉ የብዙ ከአንድ በላይ የኢትዮጵያዊ ትውልድ ጉልበት እውቀትና ልፋት የከተቱትን ነገሮች እንደዚሁ መሰረት የሌላቸው የስህተት ወይም እንደው ሲችሉ ማድረግ ሲችሉ ሊቃና ሲችል እና መልሶ ኩነኔውን ወደ አንድ ወገን reduce የማድረግ ነገር ይሆናል።
በኋላ ልፋት
በዚህ ምክንያት ይሄ የአድዋ ድል የአንድ ነገሮች መቋጫ ሆኖ የሌላ ነገር መጀመሪያ ነው የሚለው አመለካከት ትልቅ ችግር አለው የሚለው ነው። ከዚህ ነው ብንነሳ ጥሩ የሚሆነው። እና ታዲያ ምን ሆነ? እና fact ኡ ምንድን ነው? ምንድን ነው እውነት በየካቲት 23 1888 ማግስት ጀምሮ በየሰው በዛ ቦታ ላይ በዛ አውደ ውጊያ ላይ ተገዳዳሪ ሆነው በነበሩት ኃይሎችና መሪዎቻቸው በኩል የነበረው ግንዛቤና አስተሳሰብ፣ ዓላማ፣ ፍላጎት መሀል የነበረው ነገር ምንድን ነው ነው?
Local politics ኡን በሚመለከት ነው።
Both local as well as international። እነዚህ ሁለቱን አንለያቸው ነው እያልኩ ያለሁት። አንዱ አልቆ አንዱ አይጀምርም። Internal policy፣ external policy የሚሉት ነገር ለዛ ዘመን በፍጹም በፍጹም ብዙ የሚያስኬድ ነገር አይደለም። አሁንም ከይቅርታ ጋር ዮናስ።
አይ እውነት በ international relation በሁለቱ መካከል ያለው ድንበር blurred ነው። ምንም እንደውም የውጭ ጉዳይ መነሻው ውስጣዊ ጉዳይ ነው። ውስጣዊ ጉዳይ ላይ ቆመው ነው ውጭውን የሚታሰበው። ውጭውም ደግሞ ግንኙነት ሲያደርግ ውስጥ ገብቶ የሚያደርገው በጣም ብዙ ነገር አለ።
አዎ
ስለዚህ ግን international relation discipline ኑ ሲቋቋም ያኛውን ብቻ አንዱን ገጽ ብቻ ላጥና ብሎ ስለተነሳ እሱን ችግር በደንብ
ስለተነሳ ነው። አዎ ግን አንዱ አንዱን influence ያደርገዋል፣ አንዱ በአንዱ ላይ ተመስርቶ ነው የሚል ብቻ ሳይሆን በሁለቱ መሀል organic የሆነ ትስስር አለ።
መስተጋብር አለ።
የተለያዩ አይደሉም። አንዱ በአንዱ ላይ ቆሞ አንዱን ይመለከታል ብቻ አይደለም። They are dynamically interrelated ነው። እና አንዱ እሱ ነው እንግዲህ እንደሚመስለኝ በምኒልክም ወገን ቢሆን እንግዲህ በኢትዮጵያ መንግስት እንበል ብትፈልጉ ወይም በኢትዮጵያ ባህል እንበል፣ በምኒልክም ወገን ይሁን በአውሮፓውያኑም ወገን ይሁን ያቺ የአድዋ ድል የተገኘበት ጦርነትና ውጤቱ የነገሮች መጨረሻ ነው፣ መደምደሚያ ነው ተብሎ አይታሰብም ነበር በዛ ጊዜ። በቃ አሁን ይሄ አንድ engagement አልቋል እና ይህንን fact እንውሰድና በሁለቱም ወገን የትኛው ነው እንግዲህ አሁን ሁለተኛው engagement ቤት ነው። It's an ongoing conflict, ongoing effort ነው በሁለቱም ወገኖች። አለቀ በቃ። አዲስ አበባ መጥቶ የኢትዮጵያን sovereignty እንቀበላለን ብሎ መፈረም ማለት ነገሩን በቃ እዛ እናቆማለን ከእንግዲህ ኢትዮጵያን በሚመለከት ማለት አይደለም። እና አደጋው አሁንም በትልቁና በሰፊው ያለ መሆኑና የሚያንዣብብ አደጋ እንዳለ የሚገነዘቡ መሆኑ በጣም ግልጽ የሚያደርጉ ከበቂ በላይ መረጃዎች አሉ።
ዓለም አቀፋዊ ሁኔታውም እንደውም የቅኝ ግዛት የበለጠ እየተጧጧፈ የሚቀጥልበት በመሆኑ ዓለም ራሱ በዓለም በቅኝ ግዛት ሰማይ ስር ነው አድዋ የተገኘው።
አዎ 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 አዎ
ከአድዋ በኋላ ያለውም ዘመን በቅኝ ግዛት ስር ያለ re-engagement ነው አደለ?
አዎ አዎ
ስለዚህ በደንብ ያ ጥላ የሚጠፋ ብን ብሎ አድዋ ላይ ብርሃን የሚሆን አይደለም።
አዎ
አድዋ አንድ ስኬት ቢሆንም ቀጣይ ያለው engagement በአስፈሪ እንደውም ስንጀምር እንዳልነው የ mobilization መንፈሱ የሚሰክን ሳይሆን ምናልባት በተጠንቀቅ የሚቆምበት ይመስላል።
እና ዳግማዊ አፄ ምኒልክ በብዙ መልኩ ዋና ዋናው ያፈጠጠው አደጋ ትንሽ ቀነስ ብሏል እና የአድዋ ድላችንን በእውነት ማሰብና ማክበር አለብን ብለው የመጀመሪያው የአድዋ ድል በዓል በ1895 በእኛ አቆጣጠር ነው የሚደረገው። ያንን ባደረጉበት ጊዜ እንኳን በኋላ እንደምናየው ለሕዝቡ የነገሩት ነገር ይህን በምን ምክንያት እንደምናከብር፣ ሕዝቡ ግን ይህንን አከባበር በምን መልክ እንጂ በምን መልክ መውሰድ እንደሌለበት ያሳሰቡበትን ነገር ብናየው እስከዛ ድረስ የቀጠለ፣ ከዛም በኋላ እሳቸው ዘመነ መንግስት ከሚያበቃበትም ጊዜ በኋላ የቀጠለ የስጋት እና የመከበቡ ነገር በየቦታው ያለው አደጋ እንዳለ የሚያሳይ በቂ መረጃ አለ ያልኩት በዚህ ነው። እንደውም ዳግማዊ አፄ ምኒልክ የሕይወታቸው ፍጻሜ እየተቃረበ መሄዱን ሲያውቁ ጀምሮ መጨረሻ ላይ ጭምር አልጋ ወራሻቸውን ሲሰይሙ ጭምር የሚናገሩት እንግዲህ አገሪቱን ከእሱ ጋር ሆናችሁ ጠብቁ ነው። እኔን እግዚአብሔር አትርፎኛል፣ እስካሁን አቆይቶኛል፣ ብዙ ነገር አግኝቻለሁ፣ ግን አደጋው እንዳለ እንዳትረሱት በሚል ነው የሚሄዱት። እና ስለዚህ አድዋ ላይ ወደ ኤርትራ ሳይሄዱና ጣሊያንን ሳይገፉ የተመለሱበት አስተሳሰብ በቃ እዚህ ላይ አብቅቷል፣ ከዚህ ወዲያ ጉዳይ የለኝም፣ ወደ ሀገሬ ጉዳይ ወደ ውስጥ ጉዳይ እገባለሁ የሚል ሳይሆን ትንሽ ለየት ያለ ሰልፍ ያስፈልጋል። በብዙ ምክንያቶች አንደኛው ያው practical የሆነም እዛም ሜዳ ላይ ያለ tactical የሆኑ considerations ነበሩበት። አንደኛ እንደውም አድዋ ጦርነቱ ከመደረጉ በፊት ጥቂት ቀናት በፊት ወደ መረብን ተሻግሮ ወደ ኤርትራ የመግባት ሙከራ ተደርጎ ነበር። አካባቢውን የመቃኘት ሙከራ ተደርጎ ነበር። እዛ ያለው ሁኔታ ብዙ ትልቅ ጦር ይዞ ወደ ውስጥ ለመግባት የማይመች ሁኔታ መኖሩን አውቀዋል። በአካባቢው በነበረው ችግር ምክንያት ስንቅን በተመለከተ፣ ጦሩን መሸከም ጉዳይ በተመለከተ እና እዛ ላይ ለብዙ ወራት ነው የተቀመጠው ጦሩ። ከዛ በኋላ ያንን ይዞ እዛ መቆየት በፍጹም የማይቻል መሆኑን የማወቅ ነገር አለ። በሌላ በኩል ደግሞ አድዋ ቀላል ዋጋ አይደለም የተከፈለበት፣ 15 16 ሺህ የሚሆን ጉዳት የደረሰበት ነው። በአጠቃላይ casualty ው ወደዛ ነው፣ ወደ 7 8 ሺህ ከዛም በላይ የሆኑ ሰራዊት የተሰዋበት ነው። የዛን ያህልና እንደውም ከዛ የሚበልጥ ቁጥር ቁስለኛ ጉዳት የደረሰበት ነው እና ቀላል እንትን አይደለም። ያው የቀደሙትም አምባላጌ ጀምሮ እስከ አድዋ የሚያመራውም በመሀሉም የነበረው መነቃቆር እሱም ዋጋ አስከፍሏል እና አንድ ላይ ሲደመር ከፍተኛ ጉዳት ደርሷል። ያለ መስዋዕትነት የተገኘ ድል አይደለም እና ከፍተኛ ስለሆነ በዛው ኃይል፣ በዛ በተመናመነ ኃይል ወደ ኤርትራ መግፋትና አስቸጋሪ ወደሆነ የከባቢና የአውደ ውጊያ መግባት አስቸጋሪ አማራጭ ነበርና
ምናልባት ያገኙትንም ድል ጥያቄ ውስጥ የሚያስገባ ሊሆን የሚችል የ political realism ትንታኔ ሊኖራቸው ይችል ይሆናል።
አዎ፣ ደግሞም ከጣሊያን ወገን የነበረውን ነገር ያኔ እሳቸው ምን ያህል ይህንን በዝርዝር ያውቁታል አያውቁትም ሌላ ነገር ሆኖ ግልጽ የሆነ የአድዋ ጦርነት ጣሊያን ሀገር ውስጥ የፈጠረው ቁጣና ንዴት እንዳለ ሆኖ በጣሊያን መንግስት በፓርላማው ውስጥ የነበሩ ክርክሮች እና መጨረሻ የተደረሰባቸው ውሳኔዎች በማንኛውም ረገድ እንግዲያው ግማሹ ወደ ውስጥ መግፋት አለብን መልሰን የሚል ኃይል አለ። ይሄ በጣም የጣሊያን ገናና ታሪክ ጥቁር ነጥብ ነው። ይሄ በፍጹም እንዲቆም መፈቀድ የለበትም የሚል ኃይል አለ። በሌላ በኩል ደግሞ አይ ምን ያደርግልናል ቅኝ ግዛትም የሚል ኃይል አለ ነበረ። ነገር ግን መጨረሻ ላይ አሸንፎ የወጣው ኃይል እንግዲያው በምንም አይነት መልክ ቢሆን የኤርትራ ላይ ያለን ይዞታ መጠበቅ አለበት። ምንም ማንኛውንም አይነት ዋጋ ከፍለን ኤርትራን የመጀመሪያ ቅኝ ግዛታችን ስለሆነች፣ first born colony ስለሆነች መጠበቅ አለብን የሚል የብሔራዊ ስሜት የተጫነው አስተሳሰብ ነበረው እና defend Eritrea at all cost የሚል ነበር እና በዛው ወዲያውኑ reinforcement መላክም ይጀምራል። ስለዚህ ይሄም ግልጽ ነው። ቢሄዱ ኖሮ የሚከተለው ነገር እንደው ምናባዊ አስተሳሰብ ብቻ ሳይሆን እውነትም ትክክለኛ የሆነ አደጋ ነበረው ነገር ነው እና ስለዚህ በተቻለ መጠን ይሄ በብዙ ዋጋ የተገኘን ድል risk ላለማድረግ ጣሊያኖቹን ከሚገባው በላይ መግፋት እና ወደ ግድግዳው ማስጠጋት ማለት ነው እና ምናልባት እና በበቀል መልክ እንዳይመጡ መጠንቀቅ ያስፈልጋል ከሚል የተነሳ እና ደግሞ የያዟቸው የጦር ምርኮኞች ስለነበሩ ምርኮውን ይዞ ምርኮውን መደራደሪያ አድርጎ የሚገኘውን መሬትም ይሁን ሌላ የተለያዩ ጥቅሞች ለማስከበር ወደ ድርድሩ መግባት ነው የሚሻለው የሚል ውሳኔ የተወሰነ ይመስላል።
ድሉን ሊያሳጣ
እና በዚህም ምክንያት ነው እንግዲህ ከአድዋ ጦርነት ጀምሮ መጨረሻ ላይ ምርኮኞቹ ተፈተው እስኪሄዱ ድረስ የአንድ ዓመት ጊዜ ሙሉ፣ አንድ ዓመት ሙሉ ድርድር እና የሰላም ስምምነቱ እንደተደረገም ጭምር ወዲያው አይደለም እስረኞቹ የፈቱት። መጨረሻ ላይ ከአንድ ዓመት ወደ በየካቲት 1889 ነው እስረኞቹ የሚለቀቁት። እና አንድ ዓመት ጊዜ ውስጥ ቀላል አይደለም። በአንድ ዓመት ጊዜ ውስጥ ምልልስና ድርድር ያለበት ሁኔታ እና ጣሊያኖቹ በቃ የኢትዮጵያን ነጻነትና sovereignty እንቀበላለን ብለው እንኳን ሄደው ለመንገር ብዙ ጊዜ የተናነቃቸው ሁኔታ ነው። እና ህዝቡ መሀል ያለው የግፊት፣ በተለይ የምርኮኞቹ ቤተሰቦች፣ ወዳጆች የሚያደርጉት ጩኸትና ልመና ያ እንትን ሆኖ ነው። አሁን ሌላ ቀርቶ ህዝቡን ብቻ ሳይሆን የካቶሊክ ቤተክርስቲያን ሊቀ ጳጳሱ ጭምር ዳግማዊ ምኒልክ ደብዳቤ ጽፈው ክርስቲያን ንጉሥ ገናናው ክብሮና ስሞ በሰውም በዓለምም በፈጣሪም ዘንድ የገነነና የተከበረ እንዲሆን እነኚህን ቤተሰቦቻቸው፣ ዘመዶቻቸው የሚያለቅሷቸውን ምርኮኞች እንዲፈቱ ለመና ያሉና ለእሳቸው እንኳን ለሊቀ ጳጳሱ ዳግማዊ ምኒልክ የመለሷቸውን መልሶች ብታዩ በጣም ነው እንግዲህ ይሄ ነው የሆነው፣ ይሄ ነው፣ ከዚህ በፊት እንዲህ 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 ማድረጌን አልሰሙት እንደሆነ ቢያውቁት ጥሩ ነው።
ምርኮኞች
እኔም ይሄን ይሄን ነገር ማድረግ ስችል ይሄን ይሄን ሁሉ ነገር ያላደረግኩት በዚህ ምክንያት ነው። አሁንም እንግዲህ እንደ እርሱም እንደሚያዩት እኔ ጋ የደረሰው ይሄ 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 ነገር ነውና እኔን ብቻ እንትን ማለት ብቻ ሳይሆን እስቲ እዛም ያሉትን ሰዎች እንደዚሁ በዚሁ አይነት የሞራል አቋሞ በዛም በኩል የሚያደርጉትን ጥረት ይቀጥሉ። እንግዲህ በእኔ በኩል ያለው ጭንቀት እና አስቸጋሪ ሁኔታ ሲቃለልልኝ እኔም እነኝህን ሰዎች እና እስከዛ ድረስ ግን ምንም ሀሳብ አይግባዎት፣ እነኝህን ምርኮኞች የትም ቦታ ሊያዙ ከሚችሉበት በተሻለ ሁኔታ ተንከባክበን ነው የምንይዛቸው የሚል እና ቀላል አይደለም።
በጣም
እና በዚህ ረገድ ይሄን የድንበሩንና በተለይ ከትግራይ ባሻገር ያለውን አካባቢ ጉዳይ በዚህ በድርድሩም በንግግሩም ውስጥ በተቻለ መጠን አንድ ሁለት ነገሮችን የያዘ ነገር ነው።
መረብ ምላሽ
አንደኛው okay አሁን ያለው የኃይል አሰላለፍ እኔም እንድገፋ እነሱም እንዲለቁ የሚያስችል ነገር ላይኖር ይችላል። Therefore አሁን ያለንበት ቦታ እንዳለ ሆኖ፣ የቆምንበት ቦታ እንዳለ ሆኖ ይሄን ነገር ወደፊትም በንግግርና ምናልባት በተሻለ አቅም ሆነን እስክንደራደር ድረስ ጉዳዩ ወደፊት የሚጨርስ ሆኖ የድንበሩን ጉዳይ ክፍት አድርገን እናስቀር።
በሂደር
በይደር ነው እንትን ያለው። እና ውሉ ሲደረግም ከአንድ ዓመት በኋላ ያው within the following year ነው የተደረገው። የአዲስ አበባ ውል ሲደረግም የውሉ ጉዳይ የውሉን የሚገልጸው አንቀጽ እንግዲህ ወደፊት ይወሰናል ውሉ። ያ እስኪያልቅ ድረስ ግን እና መንግስታቱ ሁለቱ መንግስታት ተስማምተው ወሰኑን እስኪጨርሱ ድረስ ግን የኢጣሊያ መንግስት ለማንም ለሌላ መንግስት መሬት መስጠት ወይም መልቀቅ፣ መስጠትም መልቀቅም አይቻለውም ነው የሚለው። አይቻለውም እንዳያደርግ ተስማምቷል አይደለም ወይም አይቻለውም፣ this is impossible, this is forbidden የሚል ነው።
ከጣሊያን ወደ እንግሊዝ ወይ ወደ ሌላ ሀገር አሳልፎ መስጠት አይችልም ነው።
ወደ ሌላ ምናምን አዎ፣ አይችሉም ነው የሚለው፣ አይቻለውም ነው የሚለው። ያማረው እንደሆነ እንኳን መልቀቅ ያማረው እንደሆነ ነው የሚለው ቃል። ያማረው መልቀቅ ያማረው የሆነ በተለያየ ምክንያት መልቀቅ ያማረው ወደ ኢትዮጵያ ይመለሳል ነው የሚለው። ለኢትዮጵያ ይሰጣልም አይደለም የሚለው። ለሌሎች አይስጥ ለኢትዮጵያ ይስጥ አይደለም፣ ይመለሳል።
የተወሰደው ይመለሳል።
Imaginative የሆነ restoration አለው፣ promise የሚያደርግ ቃል ኪዳን አለው።
የ restoration element አለበት።
በጣም ጥሩ።
ይሄ ግልጽ ነው፣ ርቀት ላይ ያለ ነገር ነው። እና ሁኔታውም እንደዚሁ drag on አድርጎ እንግዲህ መጨረሻ ላይ በ1900 ላይ ነው የሚደረገው የመጨረሻው የድንበሩ እንግዲህ ከአድዋ ከ4 ዓመት በኋላ፣ ከዚህ ከውሉ ደግሞ አንድ 3 ዓመት በኋላ ነው ድንበራችን ነው። እና በዛ ጊዜ እንግዲህ ይህን ያህል ጊዜ ቆይቶ የአፄ ምኒልክ አቋም አሁንም ከበላይነት እና ከአሸናፊነት አንጻር የሚደረግ ድርድር ቢሆን ኖሮ ይሄ አሁን ቢያንስ ቢያንስ ይሄ በጣም funny የሚመስለው የኤርትራ ረጅሙ የ60 ኪሎ ሜትሯ እና የአሰብ የእንደዚህ አይነት ነገሮች እንዲህ ባለበት ሁኔታ አይጠናቀቅም ነበር። እና ምናልባት ያ ሊያሳይ የሚችለው በተለያየ አይነት መልክ አሁንም ሚኒሊክን insecure የሚያደርግ፣ አሁንም ይህንን ነገር እንግዲህ ከዛ በኋላ ነው ከእንግሊዝም ጋር የምዕራቡን ድንበር ውል የሚያደርጉት። እና አሁንም አደጋው ጠንከር ብሎ ያለ ስለሆነ ጣሊያኖችም ከዛ በኋላ ይሄ የአድዋን ሁኔታ አጣጥመውና እንትን ብለው አዲስ አይነት ግፊት ከኢትዮጵያ እየመጣ ነው የሚለውን ነገር ከያዙ ደግሞ ኤሪትሪያን threaten የሚያደርግ ነገር እየተደረገ ነው የሚል ነገር ሆኖ እንደገና ሌላ ፍጥጫ ውስጥ መግባት የሚያስከትል እንዳይሆን በመስጋትም ጭምር ይመስላል ነው ያ ነገር የሚደረገው። በአጠቃላይ ሲወሰድ ግን የማያሻማው የአድዋ ባለድልና ገናናው ኃይል የዛን አይነት በሁሉም ረገድ ኢትዮጵያን ወደ ውስጥ የሚሰበስብ እና ከባህር በር የሚያርቅ ብቻ ሳይሆን የኢትዮጵያን core ግዛቶች እና ከጥቂት ዓመታት በፊት ጣሊያኖቹ እንደው በረሃው ፈጀን፣ የምጽዋን ፀሐይ አልቻልነውም፣ ስለዚህ ትንሽ እንደው ነፋሻ ቦታ እንድንወጣ ነው ምናምን እያሉ ሲለምኑ ጭምር የነበረው በእነ አፄ ዮሐንስና በራስ አሉላ እነዚህ በመሳሰሉ የኢትዮጵያ አርበኞች ብዙ ትግል የተደረገባቸውን ቦታዎች ነፃ የማያወጣ ስምምነት የሚጋብዝ ሁኔታ አይሆንም ነበር። ያ ኃይልና እንትን የነበረበት እና
ፍጹማዊ ድል በጣም ምንም የማያወላዳ እርግጠኝነት ያለው ጣሊያን የተባረረበት፣ ቅኝ ግዛት ሁሉ የጠፋበት አደል
አደል ተብሎ ሊታሰብ አይገባም ነው። እና
ምናልባት ፈረንጆቹ እንደውም በልህ ይህንን ሀገር ወዴት እንዴት እንደሚያዩት የተለየ gaze ውስጥ የሚገቡበት ይመስላል። ጣሊያኖች ብቻ ሳይሆን ሌሎቹም ሀገሮች ነጮቹ በሙሉ በእነሱ ላይ የደረሰ ጥቃትም አድርገው ሊያዩት ይችላሉ። በስርዓቱ በዓለም ስርዓት ላይ የተቃጣ ጥቃትም ተደርጎ ይታወሳል።
ነው እንጂ ነው እንጂ በተለይ እንግሊዞቹ አድዋ ላይ ጣሊያኖች ሁኔታ ሲደርስባቸው ወዲያውኑ በሚባል በጣም በፈጠነ ሁኔታ የወሰኑት ውሳኔ ወደ ሱዳን ይሄ ነገር እዚህ አካባቢ ጣሊያን knocked out ሲሆን እንደገና እነኚህ አፍሪካውያኑ የሱዳን እና የኢትዮጵያ ኃይሎች አብረው ሆነው በዛም በኩል ድጋፍ አግኝተው ከኢትዮጵያ ድጋፍ አግኝተው ሱዳንም የማትነካ የማትደፈር እንዳትሆን ቶሎ ብሎ ሳይጠነክሩ ሳይጠነካከሩ በፊት መንቀሳቀስ አለብን ብለው ረጅም ጊዜ ሊያደርጉ ያሰቡት ነው። ነገር ግን በዛ ፍጥነት ወደ እርምጃ ሊገቡ ያልተዘጋጁበት ነገር ነበር። የሱዳንን መልሶ የመያዝ እንግዲህ ማህዲስቶቹ ቀደም ሲል እንደምታውቁት ግብጾችን አባረው አዎ፣ ኪችነር ጎርደን ቶሎ ብለው የ reconquest ተመልሶ ሱዳንን የመቆጣጠር የ military እርምጃ መውሰድ ውሳኔ ወስነው ወደ እንቅስቃሴ ውስጥ ነው የሚገቡት።
ጀነራሉም ይሞታል እዛ። ጎርደን
ያ ምኒልክ ይታወቃል እና እንደውም ቶሎ ብለው ከካሊፋ አብዱላሂ ጋር ይጻጻፋሉ። ከላይም ከታችም ሊመጣብህ ይችላል፣ እነኚህ ሲመጡ እንደዚህ አድርግ እነዚህ እና therefore በዛው ሰዓትና ጊዜ ነው ከጣሊያን ጋር ያ ድርድር ያለው። ከዚህ አላስፈላጊ ግፊት ካደረግኩ እንግሊዞች ሌላው ቀርቶ ቀጥታ እና በተደጋጋፊነት ከጣሊያኖች ጋር መልሰው ሊመጡ ይችላሉ የሚለው ነገር አለ እና አደጋው በጣም practical የሆነ ነው።
ሊመጡ ይችላሉ።
እንደው ምናባዊና ግምታዊ ሳይሆን practical የሆነ አደጋ እንዳለ ይታወቅ።
ስለዚህ ለጦርነቱ የነበረው mobilization የድሉ በድሉ ዙሪያ ያለ ሌላ mobilization እና re-engagement የፈጠረ ይመስላል አይደል?
That is precisely what would happen። በኋላ በኋላ መልሰን ስናየው በሀገር ውስጥ ያኔ የመጀመሪያው mobilization ጊዜ ተመልሰው ወደ ሀገራቸው ሄደው በዛ በኩል ድንበር ይጠብቁ የተባሉት ኃይሎች አሁን ደግሞ ከአድዋ የተረፈው ኃይል ተመልሶ መጥቶ ከነሱ ጋር እንደገና አዲስ ግንባር ፈጥሮ አዲስ mobilization አዲስ ኃይል ፈጥሮ የሚሄድበትን ሁኔታ እናያለን።
እሺ፣
ያ አዲስ አይነት የ mobilization እንቅስቃሴና ፖለቲካም ይፈጥራል እና በሌላ በኩል በዚህ በምስራቁም እንደዚሁ የፈረንሳዮች እና የእንግሊዞች እንቅስቃሴ በምስራቁ ድንበር በኩል ይኖራል። እያንዳንዱ የአውሮፓ የቅኝ ገዢ ኃይል ብቻ ሳይሆን በመካከላቸው ያለውንም ግንኙነትና potential የመተባበር ነገር ለማስቀረት ከፍተኛ የሆነ ጥንቃቄና ፖለቲካ የሚያስፈልገው እውነት ነበር እና ምኒልክ አውሮፓውያኖቹ ቅኝ ግዛቶቻቸውን የማስፋፋት ፍላጎት እንዳላቸውና እንዳልቆመ ብቻ ሳይሆን እርስ በርሳቸውን በዚህ ውስጥ ፉክክር ውስጥ እንደሆኑ በደንብ ይረዳሉና ያውቃሉና ይህንን በማየት ምናልባት ደግሞ ሱዳን ከዚህ በፊት ቅኝ ገዢዎችን አባራ የምታውቅ አገር ናት።
ያውቃሉ።
የግብፅ ቅኝ ገዢዎችን እንግሊዝ ደጋፊዎቻቸውንም ጭምር ነው ያባረረችውና ትተርፍም ይሆናል እና ኢትዮጵያም ትንቅንቅ ውስጥ ነች። ግን ሱዳን ደግሞ በዚህ መሀል ከተረፈች ደግሞ አደገኛ ጎረቤትም
ሊሆን ይችላል።
እንዳይሆን እንደ አጼ ዮሐንስ ጊዜ ስህተት እንዳይሰራ፣ አጼ ዮሐንስ እንግዲህ ያኔ የባህር በሩን መልሶ ለማግኘት ግብጾች በግራና በቀኝ የያዟቸውን የድንበር አካባቢ ግዛቶች ለመመለስ ሲሉ እንግሊዞችም ተለማምነውና አባብለውና ብዙ ቃል ገብተው ምለው ነው የግብፅ ሰራዊት ከሱዳን ሲሸሽ በኢትዮጵያ በኩል እንዲያልፍ አድርገው ያንንም ለማድረግ ሲሉ ሱዳን ነጻ አውጪ ኃይሎች ጋር ግጭት ውስጥ የገቡት፣ ከዋቴት ላይ ራስ አሉላና ሱዳን ሰራዊት ግጭት ውስጥ የገባው ያ ነገር እንዳይደገም እዚህም ጥንቃቄ ያስፈልገዋል። ስለዚህ አደጋው ያም አይነት አደጋ እንዳይፈጠር፣ እንግሊዞቹም ከዛ ገፍተው ደግሞ እንደገና ወደ ኢትዮጵያ ድንበር እዛው ኃይልና እንትን እንዳይሄዱ፣ ምክንያቱም በኢትዮጵያ መሪዎች መሀል ሁል ጊዜ የግብፅ ወደ ሱዳን በኃይልም ሆነ በ influence የመግፋት ነገር ሁል ጊዜ ለኢትዮጵያ immediate አደጋ ነው ያለው ተብሎ የሚታሰበው።
ብዙ ጊዜ የማይነገረው ዳግማዊ ምኒልክ ከንቲባ ገብሩን ወደ ሱዳን የሚልኩት በዚህ ዘመን ነው። ከንቲባ ገብሩን ወደ ሱዳን የእርቅ የእነዚህ ሰዎች ሊያጠፉን ይችላሉና ጥንቃቄ እናርግ እና የስምምነት ነገር ይዘው እንዲመጡ የሚልኳቸው የከንቲባ ገብሩ ልጃቸው ኮሎኔል ዳዊት የጻፈው መጽሐፍ ላይ ካርቱም ደርሰው ሲመለሱ የአዲስ አበባ treaty እና ሌሎች በዛ ዙሪያ ያሉ ስምምነቶች ስለተስማሙ የከንቲባ ተልእኮ ብዙም ውጤት ሳያገኝ እንደውም ከንቲባ በእንግሊዞቹ አማካኝነት ወደ እስር እንዲሄዱ አሻጥር ሁሉ የሚሰራበት ነገር እንዳለ ይገልጻል ያ መጽሐፍ። ምናልባት ያ ሙከራ ግን appreciate ማድረጉ ጥሩ ነው። ምክንያቱም ሱዳን ጠላት ይሆናል ብቻ ሳይሆን ወዳጅም እንዲሆን የመጋበዝ ነገር በደንብ engage የማድረግ ነገር ሙከራዎች እናያለን እዛ ላይ። የዚህ አሁን አንተ የምትነግረን የ re-engagement የ mobilization ኑ ነገር ከኢትዮጵያም አልፎ ጎረቤቱንም ሀገር ለማነቃቃት ሙከራ የተደረገበት።
እንዳልኳችሁ ነው። አሁንም የአድዋ ጦርነት የድል መደምደሚያ አድርገን ከተነሳን በጣም ችግር አሁን እንደሚመስለኝ ግን እና መረጃዎቹ በግልጽ የሚያመለክቱት ገና አለ ትግል፣ ገና አለ አደጋ።
እሱ ነው የሚያሳየን።
ይቅርታ አድማጮቻችን፣ ከዶክተር ተካልኝ ወልደማርያምና ከዶክተር ዮናስ አሸኔ ጋር የተደረገው ውይይት የዛሬው በዚህ ላይ ያበቃል። ሳምንት አለ የተባለው ትግልና አደጋ ምንድን ነው ከሚለው ውይይት ይጀምራል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።